ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። ከኢትዮጵያ በህገወጥ መንገድ የሚወጣው ገንዘብ ከጠቅላላ ምርት 2.2 በመቶውን እንደሚያሳጣ የአፍሪካ ልማት ባንክ አስታወቀ። ኢትዮጵያ በዓለም አቀፍ ደረጃ ገጽታዋ እያበላሸች ነው ስትል ግብጽ ዛተች። ሶማሊያ የግብጽ ጦር በማስፈር በኢትዮጵያ ላይ ጫና ለመፍጠር ያቀደችውን እቅድ በጌዴኦ ክልል ውጥረት እንደፈጠረ ተገለጸ። ሰላም ጤና ይስጥልኝ። ለዛሬ የያዝናቸው ዜናዎች አርዕስተ ዜና በማስቀደም ጀምረናል። አብራችሁን ቆዩ። ከኢትዮጵያ በህገወጥ መንገድ የሚወጣው ገንዘብ ከጠቅላላ ምርት 2.2 በመቶውን እንደሚያሳጣ የአፍሪካ ልማት ባንክ አስታወቀ። የአፍሪካ ልማት ባንክ በተገባደደው ዓመት የኢትዮጵያን ኢኮኖሚ ሁኔታ በሚመለከት ይፋ ባደረገው ሪፖርት ከ55 እስከ 80 በመቶ የሚሆነውን ከኢትዮጵያ የሚወጣው ገንዘብ ህጋዊ ባልሆነ የገቢና የወጪ ንግድ ልውውጥ በኩል ነው። ይህም ከጠቅላላ የሀገሪቱ ምርት GDP 2.2 በመቶ ያሳጣል ብሏል። እንዲሁም ከ6 እስከ 23 በመቶ የሚሆነውን አጠቃላይ የኢትዮጵያ ንግድ የሚሸፍን መሆኑን አስታውቋል። በህገወጥ መንገድ የሚደረገው የገንዘብ ፍልሰት ከአጠቃላይ የሀገር ውስጥ ምርት 2.2 በመቶውን እንደሚያሳጣ የሚገልጸው ሪፖርቱ፣ ይህም ከ10 እስከ 30 በመቶ የመንግስት ገቢ እንደሆነ ያሳያል። ለህገወጥ የገንዘብ ፍልሰቱ ሶስት ምክንያቶች መኖራቸው የጠቀሰው ሪፖርቱ፣ የመጀመሪያው ወደ ውጭ የሚላኩ እቃዎች ከሚያወጡት ገንዘብ በታች እንደሆነ የሚያስመስል ደረሰኝ ማቅረብ ዋነኛ ነው ብለዋል።
ويتم توقيعه مع مصر والسودان، أن يقول الاتفاق أن هذا السد تتعهد إثيوبيا أنها لن تضر مصر والسودان بأي حال من الأحوال، ولن تؤثر على كميات المياه الواصلة لمصر والسودان.
ኢትዮጵያ በዓለም አቀፍ ደረጃ ገጽታዋ እያበላሸች ነው ስትል ግብጽ ዛተች። የግብጽ የውሃና መስኖ ሚኒስትር ዶክተር ሃኒ ስዊላም ከኤምቢሲ አረቢያ ቲቪ ጋር ባደረጉት ቃለ ምልልስ የታላቁ ኢትዮጵያ ህዳሴ ግድብ መጠናቀቅ አዲስ አይደለም፣ እነዚህን እናስመርቃለን ወሬ ከዚህ በፊትም ሰምተናል እና ኢትዮጵያ ገጽታዋን በዓለም አቀፍ ደረጃ ለማጥፋት እየሞከረች እንደሆነ ግልጽ ነው ብለዋል። በመቀጠልም የኢትዮጵያ ጠቅላይ ሚኒስትር በግብጽም ሆነ በሱዳን ላይ ምንም አይነት ጉዳት እንዳያደርስ ኢትዮጵያ አስገዳጅ ስምምነት እንድትፈርም እጠይቃለሁ በማለት ታላቁ ህዳሴ ግድብ ዓለም አቀፍ ሕግን የጣሰ ህገወጥ ግድብ በማለት ከሷል። የታላቁ ህዳሴ ግድብ ማጠናቀቂያ ዜና በካይሮ ውስጥ ጠንካራ ስሜቶችን እንደቀሰቀሰ ይገባኛል ያሉት ሚኒስትሩም፣ ነገር ግን የግብጽ ትችቶች ራሱን እንከን የለሽ አድርጎ በመሳል ኢትዮጵያና ግድቧን ለመናድ የሚደረግ ሙከራ ስህተት ነው ብሏል። ግብጽ የሶስትዮሹ ድርድር ወደ ጎን በመተው ኢትዮጵያን ለማወክ የተለያዩ ጥረቶች እያደረገች እንደምትገኝ ይገለጻል። ከእነዚህ ጥረቶች ሶማሊያና ኤርትራን ከጎኗ በማሰለፍ ኢትዮጵያ የበር ባህር እንዳታገኝ ማድረግ ነው። ሶማሊያ የግብጽ ጦር በማስፈር በኢትዮጵያ ላይ ጫና ለመፍጠር ያቀደችውን እቅድ በጌዴኦ ክልል ውጥረት እንደፈጠረ ተገለጸ። ቪላ ሶማሊያ የግብጽ ወታደሮችን ለማሰማራት በጌዴኦ ክልል ወታደራዊ ሰፈር ለማቋቋም ቅድሚያ ሰጥታ እየሰራች ነው በማለት በርካታ ሶማሊያውያን ተቃውሟቸው እያሰሙ እንደሚገኙ የባይዶዋ መገናኛ ብዙሃን ዘግበዋል። ይህ እርምጃ በጎረቤት ኢትዮጵያ ላይ ጫና ለመፍጠር የታለመ ሲሆን፣ ይህም በአካባቢው መረጋጋት ላይ ስጋት ፈጥሯል ይላል ዘገባው። የሶማሊያ ፌዴራል መንግስት በጌዴኦ ክልል ነዋሪዎች ላይ አዲስ ወታደራዊ ካምፕ ለመፍጠር እያደረገው ያለው ተገቢ አይደለም ሲሉ ይከሳሉ። ይህ እርምጃ ለ2026 ምርጫ የፓርላማ ተወካዮችን ለመምረጥና ለግብጽ ወታደራዊ ሰፈር ምቹ የሆኑ ዞኖችን ለማቋቋም ሰፊ ስትራቴጂ አካል እንደሆነም ተገልጿል። የቀድሞው የጁባላንድ አባላት አዲስ ከተሾሙ የጸጥታ መኮንኖችና ተቀናጅተው የፌዴራል መንግስትን ዓላማዎችን መሬት ላይ ለማስፈጸም ከወታደራዊ ተሽከርካሪዎች ጋር በአየር ይወስዳሉ ተብሎ እንደሚጠበቅም መረጃው አክሏል። የሱዳን መንግስት ኃይሎች በሰሜን ኮርዶፋን ሰሜን ኤል ኦቦይድ የምትገኘው ኡሙ ስሚማ ከከባድ ውጊያ በኋላ መልሰው መቆጣጠራቸው አስታወቁም። የተለያዩ ሚዲያዎች እንደዘገቡት ከሆነ 232 የፈጣን ድጋፍ ሰጪ ታጣቂዎች መገደላቸው፣ 22 የውጊያ መኪናዎች መማረካቸውና ከ15 በላይ ወድመዋል ተብሏል። በሱዳን ሰራዊትና ፈጣን ድጋፍ ሰጪ ኃይሉ መካከል እየተካሄደ ያለውን ጦርነት በርካታ ሱዳናውያን ለሞት፣ ረሃብና ስደት እንደዳረገ መረጃዎች ያሳያሉ።
ሁለቱም ኃይሎች የየራሳቸው ትይዩ መንግስት ያቋቋሙ ሲሆን ሱዳን ለሁለት እንዳትከፈል በርካታዎች ስጋታቸው እየገለጹ ይገኛሉ። አርሳዶ የተሰኘው የቀይ ባህር ህዝቦች ድርጅት ራስን በራስን መወሰን እስከ መገንጠል የሚል የፖለቲካ መፈክር ይዞ እየታገለ መሆኑን አስታወቀ። አርሳዶ በአፋር ክልል ሰመራ ከተማ ውይይት ማካሄዱን ተሰምቷል። አርሳዶ ከቀይ ባህር አፋር ህዝብ ጋር በሰመራ ከተማ ባደረገው ውይይት የድርጅቱ ሊቀመንበር አቶ ኢብራሂም ሃሮን የአስመራ ፋሽስታዊ መንግስትን ለመታገል ያቀድነውን አዲሱን እቅድ እንዲሁም በወቅታዊ የፖለቲካ ሁኔታ ላይ ለህዝቡ ማብራሪያ መስጠታቸው ታውቋል። በአፋር ብሔራዊ ክልላዊ መንግስት ርዕሰ መዲና ሰመራ ሎጊያ በሚገኘው የማህበረሰብ ማዕከል በተካሄደው ዝግጅት ላይ የአርሳዶ በየደረጃው የሚገኙ አመራሮች አካላትን ጨምሮ የቀይ ባህር አፋር ህዝብ የተለያዩ የህብረተሰብ ክፍሎች የተሳተፉበት ሲሆን ባህላዊ የሀገር ሽማግሌዎች፣ የሃይማኖት አባቶች መሳተፋቸው ተገልጿል። ሊቀመንበሩ አቶ ኢብራሂም ለቀይ ባህር አፋር ህዝብ በክልሉ ስላለው የፖለቲካ ሁኔታ፣ በኤርትራ ህዝብ ላይ እየደረሰ ያለውን ጭቆናና የአርሳዶ በኤርትራ ለውጥ ለማምጣት ያለውን ቁርጠኝነት አስመልክቶ ማብራሪያ መስጠታቸው መረጃው አመልክቷል። ኢብራሂም በአስመራ ያለው ፋሽስታዊ መንግስት በቀይ ባህር አፋር ህዝብ ላይ በሰው ልጆች ላይ ወንጀል ቢፈጽምም የህዝቦች አንድነት ጽናትና የህይወት ተስፋ አምባገነኑን ስርዓቱን ለመታገልና ወደ ትውልድ ሀገራቸውን ለመመለስ ያላቸውን ፍላጎት ተስፋቸው አልቆረጥም ብለዋል። በክልሉ ባለፉት 7 ዓመታት በተከሰተው የጂኦፖለቲካዊ ቀውስ ተለዋዋጭነት የተለያዩ ኃይሎችን በማሰለፍ አመራሩ ነቅቶ በመጠበቅ የድርጅቱን የወደፊት እጣ ፋንታ የሚጎዳ ስህተት እንዳይሰራ እንደሚሰራም ገልጿል። አርሳዶ ራስን በራስ መወሰን እስከ መገንጠል በሚል የፖለቲካ መፈክር ከአስመራ መንግስት ጋር የሚያደርገውን ትግል ለመደገፍ ለህዝቡ ጥሪ አቅርበዋል። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በሀገሪቱ ያለውን ውጊያ በመሸሽ ወደ ኢትዮጵያ መግባታቸው ተገለጸ። በደቡብ ሱዳን መንግስት ጦርና በተቃዋሚዎች መካከል የሚደረገውን ውጊያ የሸሹ በብዙ ሺህ የሚቆጠሩ የሀገሪቱ ዜጎች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩ መንግስታት የስደተኞች ከፍተኛ ኮሚሽነር አስታውቋል። ካለፈው መጋቢት ወር 2017 ዓ.ም ጀምሮ በደቡብ ሱዳን መንግስት ጦርና በመንግስት ተቃዋሚ ኃይሎች መካከል በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን የዋንታዋ ወረዳ አስተዳደር ገልጿል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት አስተዳዳሪው በግምት የተመዘገቡና ያልተመዘገቡ 50 ሺህ ያክል ስደተኞች ማታርና ሙን በተሰኙ የወረዳ አካባቢዎች ህብረተሰብ ያለውን እያካፈላቸው እየኖሩ እንደሆኑም አክሏል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጦ ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ እንደገቡ ማረጋገጡን ዶይቼ ቬለ ዘግቧል። ኮሚሽኑ ለጣቢያ በላከው ደብዳቤ እንዳሳወቀው ስደተኞቹ በድንገት አካባቢያቸውን በመልቀቃቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ሌሎች ችግሮች የተጋለጡ እንደሆኑም ገልጿል። ኢትዮጵያ ከአሜሪካ ዶላር ውጪ በሌሎች ምንዛሬዎች ለመገበያየት እየሰራች መሆኑን ተገለጸ። ኢትዮጵያ ከአሜሪካ ዶላር ውጪ በሌሎች ምንዛሬዎች ለመገበያየት የሚያስችላትን እርምጃዎች ላይ እየሰራች መሆኑን የገንዘብ ሚኒስቴር ገልጿል። በዚህም በተለያዩ ጊዜያት ከሀገራት ጋር እየተደረሱ ስምምነቶች መኖራቸው ተገልጿል። ሚኒስትሩ እንዳስታወቀው ውሳኔው ኢትዮጵያ ከተለያዩ ሀገራት ጋር ያላትን የንግድና ኢንቨስትመንት ትስስር ለማጠናከር፣ የንግድ ሚዛንን ለመጠበቅና በአንድ ምንዛሬ ላይ የመመካትን አሉታዊ ተጽዕኖ ለመከላከል ያለመ ነው ብሏል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ባሳለፍነው አርብ ዕለት ከኢትዮጵያ ብሮድካስት ኮርፖሬሽን ጋር ባደረጉት ቃለ ምልልስ ኢትዮጵያ እንደ የተባበሩት አረብ ኤሚሬትስ ካሉ ሀገሮች ጋር በምንዛሬያቸው እንዲገበያዩ የሚያስችል ስምምነት ላይ መድረሷን ተናግሯል። ሚኒስትር ዴኤታው መንግስት የኢትዮጵያን ጥቅም በሚያስጠብቅ መልኩም የንግድና የኢንቨስትመንት ትብብርን ለማመቻቸት ከአሜሪካን ዶላር ውጭ ባሉት ምንዛሬዎች ለመገበያየት የሚያስችላትን መንገዶች ላይ እየሰራች ነው ብሏል። ይህ እርምጃ የሀገሪቱን የውጭ ገበያዎች መዳረሻ ለማስፋት ያለመ ነው ብሏል። አክሎም ከአሜሪካ ዶላር ውጭ ተጨማሪ ምንዛሬዎች መኖራቸው አስፈላጊ ሆኖ ተገኝቷል ሲሉም ተናግሯል። የቀድሞው የናይጄሪያ ፕሬዝደንት መሐመድ ቡሃሪ ከዚህ ዓለም በሞት ተለዩ። ናይጄሪያን ለሁለት ተከታታይ የስልጣን ዘመናት የመሩት የቀድሞ ፕሬዝደንት መሐመድ ቡሃሪ ከዚህ ዓለም በሞት መለየታቸው ዓለም አቀፍ መገናኛ ብዙሃን ዘግበዋል።
ፕሬዝደንት ቡሃሪ በ82 ዓመታቸው ነው ከዚህ ዓለም በሞት የተለዩት። መሐመድ ቡሃሪ በናይጄሪያ ፖለቲካ ውስጥ ለረጅም ጊዜ የቆዩና በሀገሪቱ ታሪክ ውስጥ ጉልህ ስፍራ የነበራቸው መሪ ነበሩ። እንደ አውሮፓውያን አቆጣጠር በ1983 በወታደራዊ መፈንቅለ መንግስት ስልጣን በመያዝ ሀገሪቱን እስከ 1985 ድረስ መርቷል። ከብዙ ዓመታት በኋላ ወደ ፖለቲካው መድረክ በአዲስ መልክ የተመለሱት ቡሃሪ ከሶስት ያልተሳኩ የምርጫ ሙከራዎች በኋላ በ2015 በተካሄደው ታሪካዊ ምርጫ በማሸነፍ የናይጄሪያ ፕሬዝደንት ሆኖ ተመርጧል። እንደ አውሮፓውያን አቆጣጠር በግንቦት 2023 ስልጣናቸውን ለፕሬዝደንት ቦላ አህመድ ቲኑቡ በሰላም ካስረከቡ በኋላ በጡረታ ላይ ነበሩ መሐመድ ቡሃሪ። የኢትዮ ሞኒተር ተከታታዮች፣ ለዛሬ የያዝናቸው ዜናዎች እነዚህ ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ሰላም።